ሀብታም ነጋዴዎች የማይነግሩንን ግን የሚጠቀሙበትን ሶስት የቢዝነስ ህጎች ልንገርህ። አንደኛ፣ ስራና ዝምድናን ለይተህ እወቅ። ቢዝነስ ስትሰራ ዘመዶችህን እንደ ባዳ አያቸው። ስራ ስራ ነው፣ በነፃ እንዳትሰጥ፣ ሁሉንም አስከፍል። ሁለተኛ፣ ሰው ሁሉ እኩል ነው ቢዝነስ ላይ አይሰራም። ብዙ ለሚከፍለው ደንበኛህ ቅድሚያ ስጠው፣ ተንከባከበው። አሰራሩ አይፈቅድም የሚባል ነገር የለም። አሰራሩን የሚወስነው የደንበኛህ የመግዛት አቅም ነው። ሶስተኛ፣ ይሉኝታ አያስፈልግም። በቢዝነስ ዓለም የአንዱ ውድቀት ነው የሌላውን ስኬት የሚያፋጥነው። ስለዚህ ተቀናቃኞችህን በአይነ ቁራኛ ተከታተል። አንተን ለመጣል የሚታገሉ ስላሉ አታንቀላፋ። ራስህን አዘጋጅ። ከወደክ አለቀልህ፣ የሚያነሳ የለም። ለራስህ ያለው ራስህ ነህ። በቢዝነስ ዓለም shame አያስፈልግም።
የምንፈልገውን ነገር የምናውቀው ከሆነ ገንዘቡን make ማድረጉ አይደለም የሚከብደን፣ እምነቱን መገንባቱን በጣም የሚከብደን። ያንን ነገር ነው ራሳችን ላይ መስራት የሚገባል። ስለዚህ ገንዘብ የለኝም ምናምን የለኝም ብለን ወደ ትንሿ circle ገብተን መጋፈጥ ከሚገባን ህይወት ጋር መጋፈጥ የጀመርን ቀን ህይወት ወደ ተአምር መለወጥ ትጀምራለች። የሌላችሁን ተውና እኔ ብቻ ብሆን በዚህ ዓለም ላይ ያለሁት፣ ገንዘብም ባይኖረኝ እውቀትም ባይኖረኝ ምናምንም ካለሁበት ሁኔታ ካለሁበት reality ብነሳ how can I build ይሄን ነገር በሉና አስቡ። ይሄን ነገር በጠየቃችሁ ቁጥር፣ በተነሳችሁ ቁጥር፣ ማድረግ የምትችሉትን ባደረጋችሁ ቁጥር ህይወታችሁ ወደሚገርም ነገር እየተለወጠ ይሄዳል። Potential reality የሚሆነው ከምንም ስትነሱ ነው። ከሀብት ጋር ከተነሳችሁ ሀብት is already reality እኮ። Potential ወደ reality የሚለወጠው ባዶ ሰው ከሚፈልገው ነገር ጋር ቀጥታ ሲጋፈጥ ነው። So can you start today?
ስለ እኔ ለማወቅ ሰዎችን አትጠይቅ፣ አዳምጠኝ። ዓላማ ቢስ ልመስልህ እችላለሁ፣ ነገር ግን ትልቅ እቅድ አለኝ። ዝምተኛ ነኝ፣ መናገር ባለብኝ ቦታ ግን አስገርምሃለሁ። ቸልተኛ ልመስልህ እችላለሁ፣ ነገር ግን እያንዳንዱ እርምጃዬ የተጠና ነው። የራቅከኝ ሊመስልህ ይችላል፣ ነገር ግን ብታምንም ባታምንም አልፌህ እሄዳለሁ። ያኔ ስለ እኔ በደንብ ግልጽ ይሆንልሃል። Game over።
ልጆች ከቤተሰብ ይኸውልህ፣ አንተ ቤት ውስጥ ያልሰራውን ልጅ ማንም ይሰራል? ማን ነው? እያንዳንዳችን እኮ ልጆቻችንን አዋጠን ነው እኮ አይደል? አንተ ልጅን ትልካለህ፣ እኔ ልጄን እልካለሁ። ከዛ በኋላ እኔ እናንተ ቁጭ ብለን ሚዲያ ላይ የዚህ ሀገር ልጆች ሲያስጠሉ የምንለው ከየት ሀገር መጥተው ነው? አፍጋኒስታዊ ልጆቹን አልለቀቀብን ወይም ፓኪስታናዊ። የኔና ያንተ ልጆች ናቸው ያስቸገሩት፣ የኔና ያንተ ልጆች የረበሹት፣ የኔና ያንተ ልጆች አገር አንሰራም የሚሉት የኔና ያንተ ልጆች፣ ሌላ ናፋቂዎች የኔና ያንተ ልጆች። So ስናዋጣ የእኛን መስታወት ነው ጎዳናው ላይ የምናየው። የየቤታችንን መስታወት ነው ጎዳናው ላይ የምናየው። የየቤታችንን ነጸብራቅ ነው ጎዳናው ላይ የምናየው።
እውነት ነው።
ቤታችን ውስጥ ያልሰራነውን ትውልድ በምንም ሁኔታ ትምህርት ቤቱም አያስረክበንም፣ አደባባዩም አያስረክበንም፣ መንግስትም አያስረክበንም። የመንግስት ሹማምንት እንደኔና እንዳንተ ናቸው፣ አብረው ይለቃሉ። እኛ የተጣመመ ስንለቅ እነሱም የተጣመመ ይለቃሉ። ከዛ በኋላ ያው እየተሰበሰብን ስብሰባ እንደሰኩራለን፣ ግን ህይወት ይቀጥላል።
ጠብቆ የሚከዳ ጓደኛ ማን ነው? በምላሱ በቃሉ ይሸበሽብሃል፣ አለሁ አለሁ ይላል፣ በውስጡ ተንኮል ያስብሃል። አንድ ቀን የሆነ ነገር ጎድቶህና በድሎ ይሄዳል ወይ ሊከዳህ ይችላል። አንተ እየተጨነክ እንግዲህ ጓደኛ ሀቅ እያልክ ብዙ ነገር እያሰብክለት ያስብብሃል። ስለዚህ ጎድቶህ ተሆነ ከባድ ነው። ከርቶህ ተሄደ ዝም ብሎ ከዘጋህስ 20 ዓመት 10 ዓመት አብረው ኖር፣ በቃ ማናገር አልፈልግም፣ ዝም ብሎ ዘጋህ፣ ለወጠ፣ ተለወጠ፣
ለወጠ። በሌላ በአዲስ ሰው ተካ።
እሱ ትማርበታለህ። ግልግል እንደው አሁን ምሳሌ ለሱ ትጨነቅ ነበረ፣ የጓደኛ ነገር ነው ለአኼራ የሚሆነኛ ብለህ ታስብ ነበረ። አሁን ዘጋ።
ዘናጉህን ነገሮች ሳይቀድሙ ቅደማቸው። ከሱስ እንዳትወጣ ያደረገ ውሎ ከሆነ ቀይረው። ምን አባቱ ከአንተ አይበልጥም። ጨካኝ መሆን አለብህ። ትልቅ ነገር ከፈለክ ትልቅ ዋጋ ክፈል። ዓላማህ ተዋጊ እንድትሆን ይፈልጋል። እመነኝ፣ ትኩረት ካለህ ሁሌም ታሸንፋለህ። ምክንያቱም ትኩረትህ ወዳለበት ጉልበትህ ይፈስ።
ማንኛውም የምትፈልጉት ነገር ከፍርሃት ማዶ ነው ያለው። የሆነ የምትፈልጉት ካሁን ከሆናችሁት በላይ የምትፈልጉት የሆነ ህይወት አለ ወይ? ያ የምትፈልጉት ነገር ከፍርሃት ወንዝ ማዶ ነው ያለው። Are you willing to cross over? ምንም ነገር ቢያደርግ ማለት ነው። አንዳንዴ ከጓደኞች መለየትም ቢያስፈልገው፣ አንዳንዴ መሸት ማድረግም ቢያስፈልገው፣ አንዳንዴ ማልዶ መነሳትም ቢያስፈልገው፣ አንዳንድ ጊዜ ከዚህ በፊት ሞክረነው የማናቀው ልናደርገው ስንል ፍርሃት ፍርሃት የሚለን ነገር የሚጨምርብንም ቢሆን are you willing to do it?
የአእምሮ ትልቅነትና ትንሽነት አይደለም። በዓለም ላይ ትልልቅ ሰዎችንና ትንንሽ ሰዎችን የፈጠረው willingness ነው፣ ለመለወጥ የእውነት መፈለግ።